በጠመንጃ ግዳጅም አለ፣ ረሃብም አለ። የምንበላው ምግብ የለም። ከሱ በኋላ ረሃብም ያስገድደናል፣ ጠመንጃም አለ በሰው ተደራቢ። በተለይም ህወሓት ወያኔ ላይ መቀሌ ላይ ከገባ መግባት አለብን። ምክንያቱም ረድኤት የሚሰጥህ አንድ የተጋዳላይ አባል ከሌለ ክልክል ነው። አዎ፣ ስለዚህ መግባት አለብን። ከሱ በኋላ ወደ ውጊያው ገባሁ።
ከአፋር ጋር አትታገሉም፣ ከአፋር ጋር ታገላላችሁ የሚል ሀሳብ እኛ ላይ አልተናገሩም። የወደቁት በጦርነት ላይ የወደቁት የተመቱት ሰዎች ታነሳለህ፣ አንስተ ወደ ዶክተር ታደርሳላችሁ ብላችሁ ነው ያስመጡኝ እንጂ።
አፋር እንገባለን ብለን አስበን አናውቅም። ውጊያም አለ ብሎ አያስቡም። ተዳክሟል፣ ጠፍቷል ነው የሚሉት። ከሱ በኋላ ወደ ውጊያው ገባን። 77 ኪሎ ሜትር ነው ከሰመራ የሚርቀው የተነገረን። ውጊያ ሲጀመር ኋላ ነበር። ከሱ ወደ ውጊያ ገባን። ወታደሮች ሲመጡ ብረቴን አውልቄ እጄ ሰጠሁት። ከሱ በኋላ ወደዛ መጣን።
ቀያማ ተራራ አለ። እሱ ጋር ስንጠጋ መኪናው ተመታች። ከዛ በመኪናው ላይ፣ በመኪና ስፖንዳው ላይ ደግሞ በጥይት እየተመታ ያለው ከመኪናው ዘለን ወረድን። ከወረድን በኋላ ወደ ጫካው ገባንና ጫካው ላይ እኔ ተመታሁት። ከዛ እንደኛ አግላይ የነበሩ ብዙ ተመተዋል። ጫካ ውስጥ ወድቄ እስከ 8 ሰዓት የሚያክል ስጋር ቆይቼ ከዛ ውሃ አገኘሁትና ውሃ ጠጥቼ ወደ ውሃ ከጠጣሁት ደም መፍሰስ ጨመረና ከዛ ወደ እሱ ላይ መስመር ጥርጊያ አለ፣ ወደ እሳ ወጣሁትና አንድ የአፋር ሰራዊት አገኘሁ። ከዛ መጡና ደሙ እየፈሰሰ ነበረ። ከዛ በድጋሚ አሰሩኝና ወደ አምቡላንስ አስመጡኝ። ከዛ ወደዚህ መጣሁት።
ጭራሽም እኔ ጠመንጃ አንስቼ ሰው ልገድል አልፈልግም። ህይወቴ ልማርለት እንጂ ሰው ልገድልለት አልፈልግም። እንደሳም ሲጀመር እኮ እግዚአብሔርም አይፈቅድም። ሰው መግደል ኃጢአት ነው። ስለዚህም ወደዛ ውጊያ መግባት የለባቸውም ሳይሆን ጭራሽም ማሰብ የለባቸው። እንደዛ ነው የምላቸው።
የአፋር ሰራዊቶች ያደረገልን ነገር ልናገረው እችላለሁ። ምክንያቱም እሱ ነው ከህይወት ያስወጣኝ እሱ ነው። ደም እየፈሰሰ አስሮ ወደ አምቡላንስ እሱ ያደረሰኝ እሱ ነው።